ሰላም፣ እንዴት ከረማችሁ? ሰላም ነኝ። ሰላም መጥቻለሁ። እንዴት ናችሁ እናንተ? ክረምቱስ እንዴት ነው? ዛሬ እንግዲህ በሁለት ነገር ይዤላችሁ መጥቻለሁ። ግን እነዚህ ነገሮች ያው ይሄ platform ብዙ ጊዜ የሚቀጥለው subscribe፣ share እና comment ስትሰጡ ነው። ይሄን እንደምታደርጉ ተስፋ አደርጋለሁ። ዛሬ እንግዲህ ይዤ የመጣሁትኝ በእርግዝና ወቅት በተለይ ከሰባተኛው ሳምንት እስከ 12ኛው ወር ድረስ የልጆቻችንን የጽንሱን ሆዳችን ውስጥ ያለውን ጽንስ፣ ይቅርታ፣ ጾታውን ማወቅ እንችላለን ወይ? ምክንያቱም በአሁኑ ሰዓት በአልትራሳውንድ ከ18 እስከ 20 ሳምንት እስከ 22 ሳምንት ባለው ጾታ ወንድ ሴት የሚለውን በአልትራሳውንድ ማወቅ የተቻለበት ጊዜ ነው። ግን እኛ ከአልትራሳውንድ በፊት ከጸነስን ከሰባተኛው ሳምንት ጀምሮ ማወቅ እንችላለን ወይ በሚለው ጉዳይ ላይ እና ሌላው ደግሞ ፓፓዬን መመገብ ውርጃን ያስከትላል። በእነዚህ ሁለት ነገሮች ላይ እንግዲህ ማብራራት ያለብኝ ጉዳዮችን እያብራራው እንግዲህ መማማር ያለንም ነገር እየተማማር እንግዲህ ይዤ መጥቻለሁ ማለት ነው። በዋነኝነት ለመሆኑ ጽንስ ወንድና ሴት የሚሆነው እንዴት ሆኖ ነው? ተፈጥሮ ምን አይነት አካሄዶችን ይጠቀማል የሚለውን ማወቅ አለብን። ለምሳሌ አዳም XY ሲሆን ክሮሞዞሙ፣ ሔዋን ደግሞ XX ነው ክሮሞዞማችን። እና እርግዝና እንግዲህ የሚከሰተው ከኛ X ከአዳም X ከሆነ በግንኙነት ወቅት የተዋጣው ክሮሞዞም ሴት ይሆናል፣ ሴት ትሆናለች ጽንሱ። በግንኙነታቸው ወቅት ደግሞ ከኛ X ከአዳም Y ከሆነ የተዋጣው ጽንሱ ወንድ ይሆናል ማለት ነው። ይሄ እንግዲህ ተፈጥሮ የደነገገችው ልንለውጠው ማንችለው ጉዳይ ነው። ግን ጽንሱ ከተጸነሰ በኋላ ሆዳችን ውስጥ ያለው ጽንስ፣ ሆዳችን ውስጥ ያለችው ጽንስ ወንድ ነው ሴት ነው ብለን የምናውቅበት ምልክቶች ምን ይመስላሉ የሚለውን ነው እንግዲህ በዋነኝነት ለማውራት ወይ ደግሞ ለማስረዳት፣ ለማስተማር ወይ ደግሞ ለመነጋገር፣ ለመማማር የመጣሁት ማለት ነው። ለምሳሌ ሴት ስትሆን የምናሳያቸው ምልክቶች ምንድን ናቸው? በተለይ ይሄ morning sickness የምንለው ጠዋት ጠዋት በጣም መታመም፣ በጣም ማቅለሽለሽ፣ ማስታወክ፣ በጣም serious የሆነ ማለት ነው። በመደበኛ ጊዜ እንደዚህ አይነት ነገሮች ይኖራሉ፣ ጽንሱ እስኪረጋጋ እየተባለ በባህልም አካሄድ ይኖራሉ። ግን በተለይ የ HCG ሆርሞን መጨመር በእርግዝና ወቅት እንግዲህ የ taste ይሄ የመቅመስ የማሽተት ፍላጎታችን እንደሚያዛባው፣ mood ኣችን እንደሚቀይረው ይታወቃል። ግን ጽንሷ ሴት ስትሆን ልዩ ምልክት እንግዲህ የሚባለው ምንድነው? ጠዋት ጠዋት የ morning sickness serious መሆን፣ በጣም ማቅለሽለሽ፣ በጣም ማስታወክ፣ በጣም የተለየ ከበድ ያለ ይሆናል ማለት ነው። እንግዲህ እንደዚህ አይነት ነገሮች ሲኖሩ ከሰውነታችን ፈሳሽ እንደሚቀንስ ይታወቃል። ያንን የሚተካ ነገር እንግዲህ ዝግጅት ማድረግ አለብን ማለት ነው። አንዱ ይሄ ምልክት ነው። ሌላው ደግሞ የተለየ ምልክት እንግዲህ የሚባለው ሴት መሆኗ ጽንሷን ማወቅ የምንችለው ነገሮችን መርሳት። መርሳት ሲባል አሁን ትንሹንም ትልቁንም ነገር መርሳት። ለምሳሌ በጣም ትንሽ የምንለው የስልክ ቁጥር መርሳት፣ የቤተሰባችንን ስሞች መርሳት፣ ያስቀመጥናቸውን ነገሮች እንግዲህ መርሳት፣ እንደዚህ አይነት ነገሮች እንግዲህ ይገጥሙናል ማለት ነው። ጽንሱ እንደዚህ አይነት ነገሮች ሲኖሩ ራሳችን እንግዲህ ማወቅ ያለብን ራሳችን እውነት ይሄ ጽንስ ሴት ነው ብለን prove ማድረግ አለብን ማለት ነው። እንግዲህ ብዙ ጊዜ prove የሚጠይቁ ነገሮች ስለሆኑ prove እያደረግን ይሄን ነገር እውነት ይሄ ነገር ተከስቷል ወይ፣ ከዚህ በፊት ይሄ ነገር ሆኖባችሁ ሴት ወልዳችኋል ወይ፣ እንግዲህ አስተያየት ላይ እንደምትሰጡ፣ አሁን ደግሞ እርጉዝ የሆናችሁ እንዲህ አይነት ስሜቶች አሏችሁ ወይ፣ ጽንሱ ሴት ነው ወይ የሚለውን ግምት እየወሰዳችሁ እንደምትሄዱ አምናለሁ ማለት ነው። ሌላው ደግሞ እንግዲህ ወንድ መጸነሱን ደግሞ የምናውቅበት ምልክት ምንድን ነው? ወንድ ከሆነ ጽንሱ ሆዳችን ውስጥ ያለው በጣም መራብ፣ መራብ ማለት real የሆነ መራቦችን መራብ፣ መብላት ግን ኪሎን አለመጨመር አንዱ ምልክት ነው። ሌላው ደግሞ በጣም ለተወሰኑ ምግቦች allergic መሆን። በእርግዝና ወቅት እንግዲህ allergic መሆን common ነው፣ የተለመደ ነው። ከዚህ ከሆርሞኖች መጨመርና ሆርሞኖች በጣም ሰውነታችን ውስጥ ከመጨመር የተነሳ በዚህ ወቅት እንግዲህ ለአላርጂ መጋለጣችን በጣም የታወቀ ሆኖ ግን ወንድ ሲሆን ጽንሱ ግን በተወሰኑ በተመረጡ ምግቦች ላይ allergic ቢሆን ማለት ነው። ለምሳሌ እንደ ወተት፣ አሳ፣ እንደ ኦቾሎኒ፣ እነዚህ የቅባት እህሎች እንደሚባሉ፣ ለነጭ ሽንኩርት፣ ለቀይ ሽንኩርት አለርጂ እናሳያለን ማለት ነው።
በእርግዝና ወቅት ጊዜ አላርጂዎች እንግዲህ common ቢሆኑም በጣም serious ግን ሲሆኑ ጥንቃቄ ማድረግ አለብን። ምክንያቱም አላርጂ በጣም serious ከሆነ ጽንሱን ሊጎዳው፣ ውርጃ ሊያስከትል እስከሚችል ድረስ ሊሆን ይችላል ማለት ነው። ስለዚህ ብዙ ጊዜ እንደዚህ አይነት ነገሮችን የመጀመሪያ ቀምሰን በጣም serious የሆነ አይተን የማናውቀውን አላርጂ ከተከሰተ ቀጣይ ላይ እዛ ምግብ ላይ ጥንቃቄ ማድረግ አለብን ማለት ነው። በዋነኝነት ደግሞ ዛሬ በተጨማሪ ይዤ የመጣሁትኝ የወተት ተዋጽኦችን፣ ሌላም ጊዜ አላርጂ ካላቸው የወተት ተዋጽኦዎች ግን በእርግዝና ወቅት ደግሞ በጣም የተለየ ጥንቃቄ የምናደርግባቸው ናቸው ማለት የወተት ተዋጽኦዎች። ስለዚህ አሁን አንድ የታየ በጣም መልካም ዜናና ጥናት ምንድን ነው? የከብት ወተትን መጠቀም፣ አፍልቶ መጠቀም፣ አቀዝቅዞ አፍልቶ መጠቀም በጣም አላርጂን በጣም ከሁሉ የተለየ መቀነስ ያሳያል ማለት ነው። የከብት ወተት እንግዲህ ቅድም እንዳልኳችሁ አላርጂ ናቸው ያልኳችሁን አስቀምጫለሁ። ወተትና የወተት ተዋጽኦ። የወተት ተዋጽኦች እንግዲህ የከብት ከሆነ አፍልቶ መጠቀም የተሻለ እንደሆነ ታይቷል ማለት ነው። ስለዚህ ዛሬ እንግዲህ እነዚህ አላርጂኮች ብዙ ጊዜ ከተከሰቱ ቅድም እንዳልኳችሁ ጽንሱን እስከ ማስወረድ ሊደርሱ የሚችሉ ጉዳዮች ስለሆነ ለእኛም በጣም አደገኛ ሁኔታዎችን ይዘው ስለሚመጡ እንደዚህ አይነት ነገሮችን prove አድርገን አሀ ወንዱ ጽንስ ነው፣ አሁን ጽንሱ ወንድ ነው፣ ጽንሷ ሴት ነች የሚለውን እንግዲህ የምንለይባቸው አጋጣሚዎች እንግዲህ ይህን ይመስላሉ ማለት ነው። ምክንያቱም ዛሬ በእርግጥ ዘምኗል። አልትራሳውንዶች ያሳዩናል። ወንዱ ሴት ነው፣ ጽንሱ ወንድ ነው ሴት ነው የሚለውን በቴክኖሎጂ የተለየበት ጊዜ ነው። ግን በፊት የነበሩ አካሄዶች በደግሞ በፊት የነበሩ በተለይ ልምድ ያላቸው አዋላጆች፣ የልምድ አዋላጆች እነዚህ ጽንሱን በጣም በዚህ ስሜት በዚህ እናትየው ላይ በምታሳየው ምልክት ይሄ ጽንስ ሴት ነው፣ ይሄ ጽንስ ወንድ ነው ተብሎ prove የተደረጉ ደግሞ የሚሆኑ ጉዳዮች ናቸው። ዛሬ ለእናንተ የምሰጣቸው እንግዲህ assignment ይሄ ነው። አሀ ይሄች ጽንስ ሴት ነች፣ ይሄ ጽንስ ወንድ ነው ብላችሁ እንግዲህ ያረገዛችሁ የመጀመሪያው trimester ላይ ያላችሁ ይህንን prove ማድረግ ትችላላችሁ። ሌላው ደግሞ እንግዲህ እንዳስቀመጥኩላችሁ አላርጂ የሆኑትን ምግቦችን አንዴ ቀምሰን አላርጂ ካሳየን እዛ ምግብ ላይ ጥንቃቄ ማድረግ አለብን ማለት ነው። ግን ያንን መተው ማለት ጽንሱ ደግሞ ማደግ ስላለበት እነሱን የሚተኩ ነገሮች አመጋገቦችን ማስተካከል አለብን ማለት ነው። እንግዲህ በዋነኝነት ይሄ ነው። በዚህ በጾታን ማወቅ አላርጂ የሚያመጡ እንግዲህ ምግቦችን ከጾታ ካረገዝነው ጾታ ጋር ተያይዞ መርሳትን የሚያመጡ፣ morning sickness ን serious የሚያደርጉ ካረገዝነው ጽንስ ጋር አያይዞ ያሉ ነገሮች እነዚህን ይመስላሉ። እነዚህ እንግዲህ ነገሮች አሁን ለምን ይጠቅሙናል ካወቅን በኋላ ለራሳችን ዝግጅት፣ ጽንሱ የመጣችው ሴት ከሆነች ወንድ ከሆነች የስነ ልቦና ዝግጅቶች ይረዱናል ማለት ነው። በዋነኝነት ይሄ ነው። በሁለተኛ ደግሞ በዋነኝነት ይዤ የመጣሁት ምንድን ነው? ፓፓዬን መመገብ ውርጃን ያስከትላል የሚለው ነው። በምን ሁኔታ ነው ፓፓዬን መመገብ ውርጃን የሚያስከትል የሚለውን ማብራራት ስላለብኝ እንግዲህ ማብራራት እንደማብራራለሁ ማለት ነው። ለምሳሌ ጥሬ ፓፓዬ መጠቀም፣ በስሎ ያልጨረሰን ጥሬን ፓፓዬ መጠቀም ውርጃን የሚያስከትልባቸው ምክንያት prostaglandin የሚል ሆርሞን በሰውነታችን ውስጥ እንዲመነጭ ያደርጋል ማለት ነው። ይህ prostaglandin ሆርሞን ማለት እርጉዝ ሆነን ምጥ አልመጣ ሲለን 9 ወር ስናልፍ በሕክምና በክኒን መልክ በማህፀናችን እንዲገባና ምጥን initiate እንዲያደርግ፣ ምጥን እንዲቀሰቅስ የሚሰጥ ክኒን አለ ማለት። የዛን mimic የሆነ ይሄንን ስንመገብ ያንን ሆርሞን እንዲመነጭ ያደርጋል ማለት ነው ሰውነታችን። ያ ደግሞ ሲመነጭ ምጥን initiate ያደርጋል፣ ቁርጠት ይመጣል። ስለዚህ በዛ ምክንያት ውርጃዎችና ያለ ጊዜው ጽንሱ እንዲወለድ ያደርጋል ማለት ነው። እንግዲህ ስለዚህ በጣም ልታሰምሩበት የሚፈልገው ነገር ፓፓዬ መብላት ሳይሆን ጥሬን ፓፓዬ መመገብ ማለት ነው። ጥሬን ፓፓዬ መመገብ አንዳንዴ በከፊል የበሰለ በከፊል ጥሬነት ያለው ፓፓዬዎችን፣ በጣም ያልበሰሉ ፓፓዮችን ተመራጭ እናደርጋለን። ግን አሁን እዚህ ጋር የሚያሳዩት እንግዲህ እንደዚህ አይነት ሁኔታዎች ካሉ ፓፓዬ የበሰለን ፓፓዬ መጠቀም አለብን ማለት ነው። ምክንያቱም የፓፓዬ ጥቅም በመመገብ በጣም ብዙ ጥቅም አለው። ከእርግዝና በፊትም እርግዝና ላይም ከእርግዝና በኋላም ፓፓዬን መጠቀም በጣም ጥቅም አለው። በተለይ ለጽንሱ የዚህ የነርቭ system፣ የነርቭ ስርዓትን የማዳበር ትልቅ ሚና ስላለው ስለዚህ ፓፓዬን መጠቀም ጥቅም አለው በጽንሱ በኩል። በእናት በኩል ደግሞ ድርቀት ይከላከላል። ቫይታሚኖች አለው፣ አስፈላጊ ሚኒራልና ቫይታሚኖች አላቸው። የምግብ ፍላጎታችን፣ የምግብ ስርዓታችን ደግሞ ጥሩ እንዲሆን፣ መልካም እንዲሆን፣ እንዲፈጭ ያግዘናል ማለት ነው ፓፓዬን መጠቀም። ስለዚህ የፓፓዬ ጥቅሙ ይሄ ከሆነ የፓፓዬ አመጋገባችን ላይ ደግሞ እንግዲህ ማየትና ማስተካከል አለብን ማለት ነው። በእርግዝና ወቅት ማንኛውም የምንመገባቸው፣ የምንጠቀማቸው ነገሮችን በራሳችን የተዘጋጁ፣ ንጽህናቸው የተጠበቀ፣ እኛ የምናውቃቸውና ያመንባቸው ምግብ መመገብ አለብን ማለት ነው። በእርግዝና ወቅት የሚመጡ ከምግብ ጋር የሚመጡ ችግሮች በጣም serious ሊሆኑ ይችላሉ። አንዳንዴ ቅድም እንዳልኳችሁ ለእናትም ለጽንስም በጣም ችግር ይዘው ሊመጡ ስለሚችሉ አመጋገባችንን ማወቅና አመጋገባችን ደግሞ በአግባብ የሆነ አመጋገብ መመገብ አለብን ማለት ነው። የምንመገበውን ደግሞ ለይተን ማወቅ አለብን ማለት ነው። ስለ ንጽህናው ማወቅ አለብን። የምንመገበውን ለይተን ማወቅ አለብን ማለት ነው። አንድ ጊዜ ደግሞ ያን ነገር ቀምሰነው አላርጂ ካመጣብን እዛ ምግብ ላይ ያለንን contact ማቆም አለብን ማለት ነው። ዛሬ በዋነኝነት እንግዲህ ይዤ የመጣሁትኝ በእርግዝና ወቅት በተለይ ከሰባተኛው እስከ 12ኛው ወር ድረስ የልጆቻችንን ጾታ የምንለይባቸው ምልክቶች ምን ይመስላሉ? ሴት ስትሆን morning sickness ወይ ደግሞ በጣም ማቅለሽለሽና ማስታወክ በጣም መጨመር፣ ነገሮችን መርሳት፣ ለ pink የሆኑ color ኦች ማድላት፣ እንደዚህ አይነት ነገሮች ሲኖሩ፣ ወንድ ደግሞ ሲሆን በጣም የምግብ ፍላጎታችን መጨመር፣ መብላት ግን ኪሎ አለመጨመር፣ ለተወሰኑ ምግቦች ላይ ደግሞ serious የሆነ አለርጂን ማሳየት ሲሆን፣ ፓፓያ አመጋገባችን ላይ ደግሞ ጥሬ ፓፓዬ እንግዲህ ምን አይነት ሆርሞን stimulate ያደርጋል፣ በምን ምክንያት ነው ውርጃ ሊከሰት የሚችለውን ደግሞ እንግዲህ አብራርቻለሁ ብዬ አምናለሁ። ያልገባችሁ፣ ያላብራራሁት ካለ ጥያቄ ላይ፣ አስተያየት ላይ ጥያቄ እንድታቀርቡ፣ እኔም እየመለስኩኝ እንግዲህ እያብራራው ሰፊውን ጊዜ ማግኘት እችላለሁ ማለት ነው። ስለዚህ በጣም አመሰግናለሁ። Subscribe አርጉ፣ ለሚመለከተው share አርጉ። እንደዚህ አይነት platform ኦች እንግዲህ ስገባም ገልጬላችሁ የሚቀጥሉት like እና subscribe share ሲደረጉ ስለሆነ እኛንም ታበረታተኑላችሁ፣ ለእናንተም ቢሆን ትንሽም ቢሆን እውቀት ታገኙበታላችሁ ብዬ አምናለሁ። መልካም ጊዜ። አመሰግናለሁ። ቻው bye።